ንስሐ ግቡ እያላችሁ እያስተማራችሁን ነው። የንስሐ አባት የት አለ፣ የት እንግባ ብለው ትልቅ ከባድ ጥያቄ ጠየቁ። 50 መስማት የተሳናቸው ቢኖሩ አንድ አስተርጓሚ በቂ ነው፣ ሁሉም ስለሚያዩት ማለት ነው። ለአንድ deaf blind ግን አንድ አስተርጓሚ ነው ይመጣለት። ለምን? አይኑም አያይም ጆሮም አይሰማም። እጅ ለእጅ እንዲተያይዘው ነው ቋንቋው የሚወራው ማለት ነው። አንድ መስማት የተሳነው ለምሳሌ HIV AIDS ቢይዘው ለሌላ ሰው እንዳይሰማበት ከፈለገ አስተርጓሚ ከመጣ አስበው የሚሆነውን ነገር። ፖሊስ ጣቢያ ሲሄዱ ይቸገራሉ፣ ፍርድ ቤት ሲሄዱ ይቸገራሉ። አንድ መስማት የተሳነው መክሰስም መከሰስም ፈልጎ ፍርድ ቤት ሲሄድ አስበው የሚገጥመውን ችግር። ሬዲዮ ከፍትና ሬዲዮ ከፍቼ ለመተርጎም እልና ከዛ የማላውቀው ቃል ሲመጣ እጽፈው ጽፈውና ሄጄ የሚያስተምረኝን እጠይቃለሁ። Deaf ብቻ ከሆነ ችግር የለውም፣ መስማት የተሳነው ብቻ ነው፣ በአይኑ ስለሚያይ በምልክት ቋንቋ communicate ያደርጋል። ግን አንድ ሰው ሆኖ ሁለት ጉዳት ያለበት፣ ጆሮውም አይሰማም አይኑም አያይም፣ በምን ይግባባል? ቅዳሴ እያስቀደሰ ያ መስማት የተሳነው ቆሞ ከጎኑ ያለውን የሚሰማ ሰው እያየ ያ የሚሰማው ሰው ጎንበስ ሲል መስማት የተሳነውም አብሮ ጎንበስ ይላል። ገረመኝ። ምልክት ቋንቋ ተማር ስትለው ለ deaf ኦች ለመጥቀም ብቻ ይመስለዋል፣ ለመስማት የተሳናቸው ለመጥቀም ብቻ ይመስለዋል። ግን አይደለም። 15 ቀን ስልጠና ወሰድን። 40 ሰዎች ነበርን። ከ40 ውስጥ እኔ ብቻ ነበርኩ አስተርጓሚ የሆንኩት። አዲስ አበባ ላይ ነው በስፋት አስተርጓሚዎች ያሉት። ሌሎች ክፍለ ሀገራት ላይ ግን በጣም ይቸገራሉ። መስማት የተሳነው በምልክት ቋንቋ የሚያወራውን ነገር ሰምተህ ራስ ተረድተው አንብበው ድጋሚ አንተ feedback መስጠት እሱ ይከብዳል። በአስተርጓሚ እየተተረጎመላቸው ቅዳሴን ሲያስቀድሱ ሲያዩ የሆነ ደስ ይላቸዋል ምዕመኑ። እንደውም አብዛኛውን ጊዜ ምዕመናን ወደኛ አትኩረው ቅዳሴውን ከማስቀደስ ይልቅ እኛን አትኩረው እያዩ ነው። መስማት የተሳናቸውም እንደ ማንኛውም ሰው መጥተው ስብከቱም ይተረጎምላቸዋል፣ መዝሙሩም ይተረጎምላቸዋል። ቅዳሴ ሳይቀር ግዕዙ ቅዳሴ ወደ አማርኛ እየተተረጎመ ሁሉንም አገልግሎት እያገኙ ይገኛል ማለት ነው። ያው ሰንበት ትምህርት ቤት ብዙ ነገር ታስተምረናለች። ለእኔ ደግሞ ካደረገችልኝ ነገሮች ከብዙ ውስጥ ይሄም የምልክት ቋንቋም አንዱ ነው። ቤተክርስቲያን የተማርኩት ምልክት ቋንቋ ብቻ አይደለም፣ ማንኛውንም ቋንቋ ማወቅ በጣም ጠቃሚ ነው። እግዚአብሔር ይመስገን አሁን ድሬዳዋ ላይ በአስተርጓሚነት ስራ ሌሎች መስሪያ ቤቶች የመንግስትን መስሪያ ቤት NGO ም ይሁን የተለያዩ መስሪያ ቤቶች ያው እንጀራ ሆኖልኛል። እሱ የገቢ ምንጭም ስለሚሆን ሁሉም ሰው ያንንም አስቦ ቢማር ጥሩ ነው እላለሁ።
እንኳን ደህና መጣህ።
እሺ፣ እንኳን ደህና ቆያችሁኝ።
ስለ ምልክት ቋንቋ
ያው ስለ ምልክት ቋንቋ፣ ያው ምልክት ቋንቋ ሁሉም ሰው የሚያውቀው ቋንቋ ነው ብዬ አስባለሁ። ምክንያቱም ምልክት ቋንቋ ማለት መስማት የተሳናቸው የሚጠቀሙበት፣ እርስ በእርስ ለመግባባት የሚጠቀሙበት ቋንቋ ነው። ከማንኛውም ቋንቋ እኩል የሆነ ቋንቋ ነው ምልክት ቋንቋ ማለት ነው። ስለዚህ ስለ ምልክት ቋንቋ ይሄን ነው የምለው።
አዎ፣ እንዴት ተማርክ? እንዴት ለመድክ?
ምልክት ቋንቋ እኔ የተማርኩት ያው ቤተክርስቲያን ውስጥ ነው። ያው ሰንበት ትምህርት ቤት ብዙ ነገር ታስተምረናለች። ለእኔ ደግሞ ካደረገችልኝ ነገሮች ከብዙ ውስጥ ይሄም የምልክት ቋንቋውም አንዱ ነው። ቤተክርስቲያን የተማርኩት። ቤተክርስቲያን እኔ ምልክት ቋንቋን የተማርኩበት ምክንያት ምንድን ነው? ቤተክርስቲያን ውስጥ አንድ መስማት የተሳነው ቆሞ፣ የዛኔ እኔ ምንም ስለ ምልክት ቋንቋ እውቀት የለኝም ነበር። አንድ መስማት የተሳነው ቆሞ ቅዳሴ እያስቀደሰ አየሁት። የዛኔ ምልክት ቋንቋ አላውቅም እኔ። ቅዳሴ እያስቀደሰ ያ መስማት የተሳነው ቆሞ ከጎኑ ያለውን የሚሰማ ሰው እያየ ያ የሚሰማው ሰው ጎንበስ ሲል መስማት የተሳነውም አብሮ ጎንበስ ይላል። ገረመኝ። ምክንያቱም እዛ ጋር ትርጉም ቢኖርና ያ መስማት የተሳነው ትርጉሙን እየሰማ ቅዳሴውን እኩል ከነሱ መሳተፍ መቻል አለበት ብዬ አሰብኩኝ። ከዛም በኋላ አስቡት እንግዲህ ጎንበስ ሲል የሚሰማው ሰው እሱ አብሮ ጎንበስ ይላል። ያ የሚሰማው ሰው ለራሱ ጸሎት ሊሆን ይችላል ጎንበስ ያለው፣ ይሄም መስማት የተሳነው ጎንበስ ብሎ ሊቀር ነው ማለት ነው። ስለዚህ ያንን አሰብኩና መማር አለብኝ ብዬ ሰንበት ትምህርት ቤት ውስጥ ስልጠናው ተሰጠ። እኔ የምኖረው ድሬዳዋ ነው። የድሬዳዋ ደብረ ሰላም መድኃኔዓለም ቤተክርስቲያን የሚባል ካቴድራል አለ። እዛ ሰንበት ተማሪ ነኝ። እዛ ውስጥ እኔ ተማርነው። በዛ ምክንያት ምልክት ቋንቋውን ተማርኩኝ። እግዚአብሔር ይመስገን አሁን ቤተክርስቲያን ውስጥ ብዙ አስተርጓሚዎች አሉ። እዛ ውስጥ አገልግሎቱን እንሰጣለን ቤተክርስቲያን ውስጥ ማለት ነው። መስማት የተሳናቸውም እንደ ማንኛውም ሰው መጥተው ስብከቱም ይተረጎምላቸዋል፣ መዝሙሩም ይተረጎምላቸዋል። ቅዳሴ ሳይቀር ግዕዙ ቅዳሴ ወደ አማርኛ እየተተረጎመ ሁሉንም አገልግሎት እያገኙ ይገኛል ማለት ነው።
ደስ ይላል። ቅዳሴውንም በምልክት ቋንቋ ነው።
ቅዳሴውም በምልክት ቋንቋ ይተረጎማል። ምክንያቱም ግዕዙ አለ። ከዛ ያ ግዕዝ ወደ አማርኛ ስላለው አማርኛው ወደ ምልክት ቋንቋ ይቀየርና ቅዳሴ፣ የሚገርመው ነገር ምዕመኑ በጣም ነው የሚማረው። በእነሱ በዴፎች ቅዳሴ እያስተረጎምን ሲያስቀድሱ የሚሰማው ምዕመን እነሱን ሲያይ የተለየ ስሜት ውስጡ፣ ምክንያቱም እዛ ጋር አካል ጉዳተኛ ሆነው እዚህ ጋር ሙሉ አካል እያለው መጥቶ የማያስቀድስም ይኖራል። እዛ ጋር አካል ጉዳተኛ ሆነው በአስተርጓሚ እየተተረጎመላቸው ቅዳሴን ሲያስቀድሱ ሲያዩ የሆነ ደስ ይላቸዋል ምዕመኑ። እንደውም አብዛኛውን ጊዜ ምዕመናን ወደኛ አትኩረው ቅዳሴውን ከማስቀደስ ይልቅ እኛን አትኩረው እያዩ ነው ቅዳሴውን የሚከታተሉት ማለት ነው። እና በጣም ደስ የሚል አገልግሎት ነው። በጣም ውስጥ በቃ ደስታ ይሰማዋል። እኔ አሁን ምልክት ቋንቋ በመቻሌ አንደኛ የተጠቀምኩት ራሴ ነው። ራሴ አብዛኛውን ጊዜ ሰው ምልክት ቋንቋ ተማር ስትለው ለዴፎች ለመጥቀም ብቻ ይመስለዋል፣ ለመስማት የተሳናቸው ለመጥቀም ብቻ ይመስለዋል። ግን አይደለም። የመጀመሪያው ተጠቃሚ የምትሆነው ራስህ ነህ። ምልክት ቋንቋን ስትማር ራስህ። ምክንያቱም አንድ ቦታ እኔ ሊረዳኝ የሚችለው ሰው deaf መስማት የተሳነው ብቻ ከሆነ እዛ ቦታ ላይ እሱ በምልክት ቋንቋ ሊረዳኝ ይችላል ማለት ነው፣ ምልክት ቋንቋ ካወቅኩኝ። ስለዚህ ማንኛውም ቋንቋ ምልክት ቋንቋ ብቻ አይደለም፣ ማንኛውንም ቋንቋ ማወቅ በጣም ጠቃሚ ነው።
ስንት ጊዜ ፈጀብህ? በደንብ
እውነቱን ለመናገር ሰንበት ትምህርት ቤት ውስጥ ስንማር 15 ቀን ስልጠና ነበር የተሰጠን እና 40 ሰዎች ነበርን። ከ40 ሰዎች ውስጥ እንዳልኩ ያ የዛ የመስማት የተሳነው ነገር በጣም ውስጤ ተጽዕኖ ፈጥሮ ነበር። ምክንያቱም በቃ መማር አለብኝ ብል አንድ ነገር ደግሞ ሰው ፍላጎት ካለው ያን ነገር ከማድረግ ምንም የሚያግደው ነገር የለም። የሱ ተጽዕኖ ውስጥ የነበረ 15 ቀን ስልጠና ወሰድን። 40 ሰዎች ነበርን። ከ40 ውስጥ እኔ ብቻ ነበርኩ አስተርጓሚ የሆንኩት እና ጥረት አደርጋለሁ። ምልክት ቋንቋ ማንኛውም ቋንቋ ጥረት ይፈልጋልና ምልክት ቋንቋውን ምን አደርጋለሁ? እዚህ የማላውቀውን ቃል ሬዲዮ ቤት ውስጥ ሬዲዮ ከፍትና ሬዲዮ ከፍቼ ለመተርጎም እልና ከዛ የማላውቀው ቃል ሲመጣ እጽፈው ጽፈውና ሄጄ የሚያስተምረኝን እጠይቃለሁ። እንደዛ ሲሆን በቃ እግዚአብሔር ይመስገን። ያው ሁሉንም ነገር የሚገልጸው እግዚአብሔር ነው። ያው እግዚአብሔር ገልጾልኝ ነው የምለው። ምክንያቱም ያው ቤት ውስጥ ሁላችንም የሚሰጠን መክሊት አለ፣ በዛ እንድናገለግል እግዚአብሔር የሚሰጠን አለ። ያው ሰንበት ትምህርት ቤት ነች ባለውለታዬ እንግዲህ
በምልክት ቋንቋ አሁን እንጀራ እየበላህበት ነው?
እግዚአብሔር ይመስገን። አዎ መጀመሪያ እኛ ስንጀምር የጀመርነው በምልክት ቋንቋ መንፈሳዊ አገልግሎት ያው በሚታይ አገልግሎት የማይታይ ጸጋ እናገኛለን ብለን ያው እናገኛለንም በዛ ጀመርነው። እግዚአብሔር ይመስገን አሁን ድሬዳዋ ላይ በአስተርጓሚነት ስራ ሌሎች መስሪያ ቤቶች የመንግስትን መስሪያ ቤት NGO ም ይሁን የተለያዩ መስሪያ ቤቶች ያው እንጀራ ሆኖልኛል እሱ። ክፍያው ደግሞ በሰዓት ነው የሚከፈል፣ ጥሩ ነው። ስለዚህ የገቢ ምንጭም ስለሚሆን ሁሉም ሰው ያንንም አስቦ ቢማር ጥሩ ነው እላለሁ።
ይማራል። አዎ፣ እሺ። ቤተክርስቲያን አሁን በንስሐ አባትነት የሚያገለግሉ ሰዎች አሉ። በምልክት ቋንቋ ሰዎች።
አዎ የሆነ ጊዜ ምን ተፈጠረ መሰለ፣ ሰንበት ትምህርት ቤት ላይ እኛ ጋር እዛ ድሬዳዋ ደብረ ሰላም መድኃኔዓለም ቤተክርስቲያን እናስተምራቸዋለን። ቅዳሜ ቅዳሜ መጥተው 3 ሰዓት ሙሉ ቁጭ ብለው ስብከት፣ መዝሙር፣ ሁሉ ነገር ይከታተላሉ። ከዛ አንድ ጊዜ የሆነ ጥያቄ ጠየቁን። ምን አሉን? መስማት የተሳናቸው ራሳቸው ማለት ነው። እሺ ያው ንስሐ ግቡ እያላችሁ እያስተማራችሁን ነው። የንስሐ አባት የት አለ? የት እንግባ ብለው ትልቅ ከባድ ጥያቄ ጠየቁ። ምክንያቱም በቤተ ክርስቲያናችን ስርዓት መሰረት አንድ ሰው ንስሐ ሲገባ ሄዶ ካህን ጋር የሰራውን ኃጢአት ተጸጽቶ ሁሉንም ተናዞ የሚነግረው ለካህኑ ብቻ ነው እንጂ እዛ ጋር አስተርጓሚ መጥቶ እያስተረጎመ የመስማት የተሳነውን ኃጢአት እየሰማ እሱ የሚያስተረጉመው ማን ነው? አስተርጓሚው ስልጣነ ክህነቱ የለው። ስለዚህ ሚስጥር ጠባቂነት የሚባል ነገር አለ። ያንን ሚስጥር አስተርጓሚው መስማት አይፈቀድለትም። ምክንያቱም እዛ ጋር የማሰርም የመፍታትም ስልጣን የተሰጠው ካህኑ። ስለዚህ ቤተ ክርስቲያን ውስጥ ካህናት ሊኖሩ ይገባል፣ ምልክት ቋንቋ የሚችሉ። ምክንያቱም አንድ መስማት የተሳነው መጥቶ በቀላሉ ምልክት ቋንቋውን እየተናገረ ለካህኑ ኃጢአቱን እየተናዘዘ ካህኑም ያንን አይቶ ለሱ ቀኖናውን መስጠት አለበት በምልክት ቋንቋ። ያን ጥያቄ ሲያነሱ ለኔም ራስ ምታት ነበር የሆነብኝ። ከዛም በኋላ እንደ ሀገረ ስብከት ከየቤተ ክርስቲያኑ ካህናት አንዳንድም ቢሆን እየተወጣጡ ስልጠናውን እንዲወስዱ የሚል መልእክተኛ አስተላልፈን ነበር እንደ ሰንበት ትምህርት ቤት። ያ እስከሚሆን ድረስ ቁጭ ቁጭ ከምንል ብለን ምን አደረግን እኛ ሁለት ካህናትን እኛው ደብር ያሉ እነሱ ምልክት ቋንቋ ማሰልጠን ጀመርን። ያ ያው እንዳልኩ ጥረት ይፈልጋል። ምልክት ቋንቋ በጣም ብዙ ጊዜ ይፈጃል፣ ጥረት ይፈልጋል አስተርጓሚ ለመሆን ማለት ነው። እና communicate ለማድረግም በጣም ቋንቋውን ማወቅ አለብህ። ከምልክት ቋንቋ ውስጥ ደግሞ የሚከብደው ነገር ምንድነው? ቁጭ ብሎ ማስተርጎም ቀላል ነው፣ አይከብድም። አሁን አንድ ሰው እዚህ ጋር የሚያወራውን ነገር እየሰማው እኔ እንዲህ ማስተርጎም ቀላል ነው፣ አይከብድም። የሚከብደው ነገር ምንድነው? Communication፣ መግባባት። መስማት የተሳነው በምልክት ቋንቋ የሚያወራውን ነገር ሰምተህ ራስ ተረድተው አንብበው ድጋሚ አንተ feedback መስጠት እሱ ይከብዳል። ስለዚህ ያንን ለማምጣት በጣም ጥረት ስለሚፈልግ አሁን ያው ስልጠናውን እየወሰዱ ነው ያሉት፣ ግን አሁን ብቁ አይደሉም። አዲስ አበባ ላይ ግን ሁለት ካህናት አሉ። ራሳቸው ጉዳት ያለባቸው መስማት የተሳናቸው ሆነው ሁለት ካህናት አሉ። አዲስ አበባ ያሉ deaf ኦች በጣም እድለኛ ናቸው። እዛም ያሉ ጽሁፍ የሚችሉት በጽሁፍ ንስሐቸውን እየገቡ ነው። ግን ጽሁፍ የማይችሉት ግን ይከብዳል።
ሁለት በቂም አይደለም አይደል?
ሁለት ካህን በቂ አይደለም፣ ያው ያስፈልጋል። አሁን ያው እነዚህ አሁን ያልኩ ሁለት ካህናት ያልኩ መስማት የተሳናቸው ራሳቸው ጉዳት ያለባቸው ናቸው። መስማት የተሳነው ሆኖ ዲያቆን ሆኖ ከዛም በኋላ አሁን ካህን ሆነዋል። ሁለት አሉ እዚህ አዲስ አበባ ላይ። ግን ምን ያስፈልጋል? ስልጠናም ሊሰጥ ይገባል። ይሄ ቤተክርስቲያን ምክንያቱም በእኛ ሃይማኖት የአንድ ሰውም ነፍስ ዋጋ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ 99ኙን ነገደ መላእክት ትቶ ነው የጠፋውን አዳም ለመፈለግ የመጣው። ስለዚህ የአንድ ሰው ነፍስ በእኛ ሃይማኖት ውስጥ ዋጋ ስላላት ቤተክርስቲያንም እንደ ሲኖዶስ የሚሆን እንደምንም ይሄ ነገር ትኩረት ተሰጥቶበት ለመስማት የተሳናቸው ትኩረት ተሰጥቶ ስልጠናውን የሚወስድ ካህናት ሊኖሩ ይገባሉ። ምክንያቱም እነሱ መጥተው መቸገር የለባቸውም። እንደ ሀገርም ስናየው ግን ችግር አለ። የአስተርጓሚ ችግር አለ። እንደ ሀገር አሁን ድሬዳዋ ላይ ብዙ አስተርጓሚ ችግር አለ፣ እጥረት አለ። በተለይ ደግሞ ሌሎች ክፍለ ሀገራት ላይ አሁን አዲስ አበባ ላይ ነው በስፋት አስተርጓሚዎች ያሉት። ሌሎች ክፍለ ሀገራት ላይ ግን በጣም ይቸገራሉ። ማሰብ ያለብን ነገር ቤተክርስቲያን ውስጥ ብቻ አይደለም። ፖሊስ ጣቢያ ሲሄዱ ይቸገራሉ። ፍርድ ቤት ሲሄዱ ይቸገራሉ። አንድ መስማት የተሳነው መክሰስም መከሰስም ፈልጎ ፍርድ ቤት ሲሄድ አስበው የሚገጥመውን ችግር።
ሆስፒታል።
ሆስፒታል ሲሄዱ ዶክተሩ ሚስጥር በቃ ሶስተኛ ወገን ሊሰማው የማይገባ ሚስጥር ሊኖር ይችላል። አንድ መስማት የተሳነው ለምሳሌ HIV AIDS ቢይዘው ለሌላ ሰው እንዳይሰማበት ከፈለገ አስተርጓሚ ከመጣ አስበው የሚሆነውን ነገር። ስለዚህ ከባድ ነገር ስለሆነ እንደ ሀገርም ታስቦበት ለአካል ጉዳተኞች ለመስማት የተሳናቸው ብቻ አይደለም፣ እንደ ሀገር ለአካል ጉዳተኞች ለሁሉም ትኩረት ተሰጥቶ ሊሰራበት ይገባል። ምክንያቱም አብዛኛውን ነገር አሁን በወሬ ደረጃ ነው እንጂ ተደራሽ አይደለም። ለዓይነ ስውራን ተደራሽ አይደለም። የሚገርም ነገር deaf blind ኦች አሉ። Deaf blind deaf ብቻ ከሆነ ችግር የለውም፣ መስማት የተሳነው ብቻ ነው፣ በአይኑ ስለሚያይ በምልክት ቋንቋ communicate ያደርጋል። ግን አንድ ሰው ሆኖ ሁለት ጉዳት ያለበት ጆሮውም አይሰማም አይኑም አያይም፣ በምን ይግባባል? የራሳቸው ቋንቋ አለ የሚግባቡበት። ግን ያ ለዛ ቋንቋ መሰረቱ ምልክት ቋንቋ ነው። ምልክት ቋንቋ የሚችል ነው እና ለነሱ አሁን ለመስማት የተሳነው 50 ቢሆኑ እዚህ ቤት ውስጥ አሁን 50 መስማት የተሳናቸው ቢኖሩ አንድ አስተርጓሚ በቂ ነው፣ ሁሉም ስለሚያዩት ማለት ነው። ለአንድ deaf blind ግን አንድ አስተርጓሚ ነው ይመጣለት። ለምን አይኑም አያይም ጆሮም አይሰማም። እጅ ለእጅ እንዲተያይዘው ነው ቋንቋው የሚወራው ማለት ነው። እና ምን ልፈልጌ ነው፣ ከዛም የባሰም ጉዳት ስላለ መስማት የተሳነው ብቻ ሳይሆን deaf blind ኦችም አሉ። በአጠቃላይ ለአካል ጉዳተኞች ከመንግስትም ትኩረት ሊሰጠው ይገባል ነው የምለው።
በጣም እናመሰግናለን። Thank you፣ ጨርሻለሁ።
እሺ፣ እኔም በጣም አመሰግናለሁ።